رسول الله طال بي الحنين.
بسم الله الرحمن الرحيم. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وكشف الله به الغمة، صلوات ربي وسلامه عليه وعلى آله وصحبه الطيبين الطاهرين وسلم تسليما كثيرا إلى يوم الدين. እንኳን ለ1496ኛው የነብዩ ሙሐመድ ዓለይሂ ሰላቱ ወሰላም መውሊድ በሰላም አደረሳችሁ ለማለት እወዳለሁ። እንግዲህ እንደሚታወቀው የነቢያችን ዓለይሂ ሰላቱ ወሰላም መውሊድ ዋናው ነቢያችን ዓለይሂ ሰላቱ ወሰላም የተላኩበት ዋናው ዓላማና ተግባር ለዓለማት እዝነት ተደርገው ነው ነቢያችን ዓለይሂ ሰላቱ ወሰላም የተላኩት። ወየቁሉ ላሁ ዐዘ ወጀል ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ አንተን ለዓለማት እዝነት አድርገን እንጂ አላክንህም ይላቸዋል አላህ። ስለዚህ የነቢያችን መውሊድ ዓለይሂ ሰላቱ ወሰላም አላህ ለፈጠራቸው ፍጡሮች የምንተዛዘንበት፣ የምንረዳዳበት፣ የምንጠያየቅበት ዕለት ነው። መውሊድ እንደሚታወቀው የተራቡ የሚበሉበት፣ የታረዙ የሚለብሱበት፣ የተነፋፈቁ ወገኖች የሚገናኙበት፣ አንዳቸው ከአንዳቸው ጋር የሚተዋወቁበት ዕለት ነው። ስለዚህ በዚህ መውሊድ ዕለት የነቢያችንን ዓለይሂ ሰላቱ ወሰላም መውሊድ ስናስብ የሌላቸውን ወገኖቻችንን በማሰብ፣ በተለይም ደግሞ በአሁኑ ሰዓት አገራችን በተለያዩ ችግሮች ላይ ነው የምትገኘው። በጦርነት ላይ ትገኛለች። ወገኖች እየተፈናቀሉና እየተበሳቆሉ በችግር ላይ ይገኛሉና ለነርሱ ችግሩ አለበት አካባቢ ላይ የትኛውም ስፍራ ይሁን ለወገኖቻችን በተቻለን ያክል አቅማችን በፈቀደው ያክል መርዳትና ማገዝ አለብን። በዓሉን ስናሳልፍ በሀገራችን ላይ የተከሰተውን በሽታ አለ፣ አልለቀቀም። እንደውም ሌሎች የተለያዩ በሽታዎች እየተጨመሩ ነው፣ ኮቪዱ ጋር ተመሳሳይ የሆኑ። እነሱን ጥንቃቄ በማድረግ ማክስ በመልበስ እንደዚሁም ደግሞ ለኮቪዱ አስፈላጊ የሆኑትን ግብአቶች በማሟላት በዓሉን እናክብር እንላለን። በዓሉ የነቢያችን መውሊድ ዓለይሂ ሰላቱ ወሰላም የፍቅር፣ የአንድነት፣ የሰላም፣ የሙሐባ እንዲያደርግልን እመኛለሁ። በድጋሚ እንኳን ለ1496ኛው የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም መውሊድ በሰላም አደረሳችሁ። በከተማችን ውስጥ ለምትኖሩ ሙስሊም ሙስሊማት፣ እንዲሁም ከሀገር ውጭ ላላችሁ ሙስሊሞችና ሙስሊማቶች ሁላችሁንም እንኳን አደረሳችሁ እንላለን። የነቢያችንን ዓለይሂ ሰላቱ ወሰላም እንዴት ተወለዱ? ነቢያችን ዓለይሂ ሰላቱ ወሰላም ማን ናቸው? ነቢያችን ዓለይሂ ሰላቱ ወሰላም ከኢትዮጵያ ከሀበሻ ጋር ግንኙነታቸው ምንድን ነው የሚለውን እናጋራችኋለን። አብራችሁን ቆዩ። ነቢያችን ዓለይሂ ሰላቱ ወሰላም የተወለዱት መካ ነው። ሐረሙ ዙሪያ ላይ ነው፣ እዛው መካ ነው። አባታቸው አብዱላህ ይባላሉ። እናታቸው አሚና ይባላሉ። የእናታቸውን ቤተሰቦች እንደዚሁ ታዋቂ ናቸው። የአባታቸውን ቤተሰቦች ታዋቂ ናቸውና የተወለዱት በመካ ነው። አወላለዳቸው እንደ ማንኛቸውም ልጅ ነው የተወለዱት። ነገር ግን እንደ ማንኛቸውም ልጅ ነው ስንል ብዙ ለየት የሚያደርጋቸው ነገር ነቢያችን ዓለይሂ ሰላቱ ወሰላም አለ። ከሌላው ልጆች፣ ከሌላው እናታቸውም ከሌሎች እናቶች ለየት የሚያደርጋቸው ጉዳይ አለ። ምንድነው እሱ? ነቢያችን ዓለይሂ ሰላቱ ወሰላም ከመወለዳቸው በስተፊት ብዙ ተአምራቶችን ብዙ ነገራቶች አልፈዋል። ከመጀመሪያ እዛው አባታችን አደም ዓለይሂ ሰላቱ ወሰላም ጀምሮ ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም አላሁ ሱብሓነሁ ወተዓላ የኸለቃቸው ነቢያችንን ለአላህ ለራሱ ብሎ ነው የኸለቃቸው። ይህንን ዓለም ደግሞ የምናየውን የምናቀውንም የማናቀውንም ዓለም ሰባቱን ምድር ሰባቱን ሰማይ በዚህ ውስጥ ያለውን ሁሉ የፈጠረው ለነብዩ ሙሐመድ ዓለይሂ ሰላቱ ወሰላም ሲል ነው። ያ ማለት አባታችን አደም ዓለይሂ ሰላም እሳቸውም ራሳቸው የተፈጠሩት ለነብያችን ዓለይሂ ሰላቱ ወሰላም ሲባል ነው ማለት ነው። ይህ ምክንያቱ ምንድነው? አባታችን አደም ዓለይሂ ሰላም በጀነት ውስጥ ታሉ ቀጥ ብለው እንዲህ ሲመለከቱ ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚል ጽሁፍ ያያሉ አባታችን አደም። ይሄ ጽሁፍ ምንድን ነው ብለው ጠየቁ ይላል። ይሄማ ወደፊት ካንተ ዘር የምፈጥረው ሙሐመድ የሚባል ነብይ ነው አላቸው አላህ። ስለዚህ አንተን የፈጠርኩት እሱን ለመፍጠር ብዬ ነው ብሎ አላሁ ስብሓነሁ ወተዓላ ለነብዩላህ አደም ነገራቸው ይላል። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም ከመወለዳቸው በስተፊት አባታቸው ዓብዱላህ፣ እናታቸው አሚና፣ አባታቸውን ብዙ ሴቶች ለጋብቻ ይፈልጓቸው ነበር። ለጋብቻ የሚፈልጉባቸው ምክንያቱ ዋናው ምክንያት እዚህ ግንባራቸው ላይ ብርሃን ይታይ ነበር ይላል። ያ ማለት ማን ላይ? የነብዩ ሙሐመድ ዓለይሂ ሰላቱ ወሰላም አባት ላይ ግንባራቸው ላይ ብርሃን ይታያል እና ሁሉም ሴቶች ለትዳር አብደላ ሚስት ማግባት ስለፈለጉ ፈለጓቸው ይላል። ግማሾቹ ገንዘብ እንስጥህና አግባን ይላሉ። ግማሾቹ የሆነ ነገር እናድርግ አግባን ይላሉ። በዚሁ አጋጣሚ እናታቸውን አሚነትን ያገቡለት ከሳቸው ጋር አድረው ጧት ሲወጡ ሴቶቹ ሁሉ አሉ፣ እነዚያ የጠየቋቸው ሴቶች እና ምን ነው ትላንት ከትላንትና ወዲያ ስጠይቁኝ የነበረውን ነገር ለምን ዝም አላችሁኝ ብለው ሲሏቸው፣ አይ ትላንትና ከትላንትና በፊት ስንጠይቅህ የነበረው ነገር ዛሬ ላይ ተወግዷል አሏቸው። እኛ የፈለግነው ያን ግንባርህ ላይ የሚታየውን ብርሃን ነበር እንጂ አንተ ዛትህን አይደለም አሏቸው ይላል። ያ ማለት ነቢያችን ዓለይሂ ሰላቱ ወሰላም በዛች ዕለት ተረገዙ ማለት ነው። ከተረገዙ በኋላ እስከሚወልዱባት ዕለት ድረስ አሚነት ምንም አይነት ሌሎች እናቶች እንደሚያዩት ችግር ምንም አይነት ችግር አልገጠማቸውም ይላል። አልታመሙም። ምንም በቃ እናቶቻችን አንዳንዶች እናቶች ሲያረግዙ እርግዝና ሲገጥማቸው በሚያረግዙበት ሰዓት ምግብ የሚያስጠላቸው አሉ፣ የሚያብሰከስካቸው አሉ፣ እንዲሁም ደግሞ የሚያስታውካቸውም እናቶች አሉ እንደምናውቀው። አሚናት ላይ ግን ይሄ ነገር ምንም አይነት አልተከሰተም፣ ምንም ነገር የለም። እና መላኢካው ሌሎች እንደ ኢልሃም እንደ እንትን እየሆኑ እየመጡ አብሽሪ አይዞሽ እያሉ ያበስሯቸው ነበር። አሚናትን እናታቸውን የነቢያችን ዓለይሂ ሰላቱ ወሰላም። እንደዚሁ እንደሆነ ነቢያችን ዓለይሂ ሰላቱ ወሰላም ተወለዱ። ሲወለዱ ግርዛት ተገርዘው ነው የተወለዱት። አይናቸው ተኩሎ ነው የተወለዱት። ለጌታቸው አላሁ ስብሓነሁ ወተዓላ ምስጋና አቅርበዋል፣ ሱጁድ አድርገዋል፣ በግንባራቸው ተደፍተዋል ይላል። ይህ እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም ከሌላው ከማንኛቸውም ነገር ለየት ያደርጋቸዋል ማለት ነው። ከተወለዱ በኋላ ከመወለዳቸው በስተፊት በተረገዙ በሁለተኛው ወር አባታቸው ወደ መዲና ሄደው ለንግድ በዛው ነው የሞቱት። በተረገዙ በሁለተኛው ወር። ከዛም በኋላ ተወለዱ። ከተወለዱም በኋላ እንደዚሁም እናታቸው በተመሳሳይ ያው ከዚህ ዓለም ተለዩ። የቲም ሆነው ነው ነቢያችን ዓለይሂ ሰላቱ ወሰላም ያደጉት። ሲያድጉ በማህበረሰቡ ውስጥ ታማኝና ተቀባይነት ያላቸው ነበሩ።
ነቢያችን ዓለይሂ ሰላቱ ወሰላም። ከዛም በኋላ እንግዲህ በመካ ውስጥ ከአያታቸው ጋር አሳልፈዋል፣ ካጎታቸው ጋር አሳልፈዋል። የሆነው ሆኖ አላሁ ስብሓነሁ ወተዓላ መርጧቸው ነቢይ አድርጎ ሲልካቸው ደግሞ ያው እንደሚታወቀው ብዙ ችግሮች ተፈራረቁባቸው በነቢያችን ላይ ዓለይሂ ሰላቱ ወሰላም። ይህ የተፈራረቀባቸው ችግር የሰው ስልጣን ነክተው አይደለም፣ የሰው ጥቅም ነክተው አይደለም። ነገር ግን ከአላህ ሱብሓነሁ ወተዓላ ስጦታ ሲመጣ ሰዎች አንቀበልም ነቢይ አይደለህም በሚል ብቻ ብዙ ነገር አደረሱባቸው። በሚያደርሱባቸው ጊዜ ነቢያችን ዓለይሂ ሰላቱ ወሰላም የነበራቸው አቋምና የነበራቸው ሐሳብ ሶሐቦቻቸውን ወደ ሐበሻ መላክ ነበር። ወደ ሶሐቦቹን ወደ ሐበሻ ሲልኳቸው ነቢያችን ዓለይሂ ሰላቱ ወሰላም ሌላው ዓለም ላይ ለማንም ንጉስ መሊክ ብለው የመሰከሩለት የለም፣ መሪ ብለው። ለኢትዮጵያ ንጉስ ግን መሊኩል ሐበሻ ብለው ነው ነቢያችን ዓለይሂ ሰላቱ ወሰላም በአንደበታቸው የመሰከሩላቸው። ወደ ሀበሻ ሶሃቦቻቸውን በሚልኩበት ሰዓት ሀበሾችም ደግሞ እንግዲያ ተቀባይ ናቸው። ከትንሹ እስከ ትልቁ፣ ከተራው ማህበረሰብ እስከ መንግስቱ ሶሃቦቹን ተቀብሎ አስተናግደናል ማለት ነው። እንግዲህ እንደሚታወቀው ነቢያችን ዓለይሂ ሰላቱ ወሰላም እናታቸው አለፉ። ካለፉም በኋላ እንግዲህ የተለያዩ እናቶች ነቢያችንን ዓለይሂ ሰላቱ ወሰላም አጥብተዋል። ይሄ ጥቢቱ በአረቦች ዘንዳ እንደ ባህል ወይም ደግሞ በሸሪዓውም ራሱ የተፈቀደ ነው፣ በዲን ኢስላምም የተፈቀደ ነውና ከነዛ ውስጥ የሚገርመው አንደኛዋ ሐሊመቱ ሰዕድያ ይባላሉ። እኒህ እናት ልጆች የሚያጠቡት ክፍያ እየተከፈላቸው ነው። እየተከፈላቸው ስለነበረ ልጆቹን ሁሉ ሀብት ያለው ሰው እየከፈለ ልጆቹ ወሰዷቸው እናቶች። ረሱሉላህ ሰለላሁ ዐለይሂ ወሰለም ነቢያችን ሲቀሩ ሌላው ልጆች ሌላው ህፃናቶች ሁሉም የሚያጠቧቸው እናቶች ወሰዷቸው። ሐሊመቱ ሰዕድያ በኑሯቸው ቀላል የሆነና በቃ አስቤዛ የሚያስፈልጋቸው ሴት ነበሩና በቃ ሲመለከቱ ማንም አልነበረም። የነበሩት ነብዩ ሙሐመድ ዓለይሂ ሰላቱ ወሰላም ብቻ ነበሩ። ጡታቸው አጋጣሚ ደርቋል፣ ብዙ ወተት የለውም። አይ እንዲሁ ተምመለስ እንደ ይህንን ልጅ ቢሆን ወስጄ አጥበዋለሁ አሉና ብድግ አድርገው ይወስዷቸዋል። እንግዲህ ተአምራቱ ከመጀመሪያ እንደው በህፃንነታቸው ጀምሮ ነው አላህ የሰጣቸው ለነብያችን። በሚወስዱባቸው ሰዓት ጡታቸው እንዳልነበረ በቃ መጀመሪያ እንደው ልክ እንደወለደች ሴት ጡታቸው ሞላ ጋቱ ወተቱ። አንድ ተአምር ነው ይሄ እንግዲህ ራሱን የቻለ። ከዛም በመቀጠል በቃ ቤት ውስጥ የሚያስፈልጋቸው ግብአት ለቤት የሚያስፈልጋቸው አስቤዛ አላሁ ሱብሓነሁ ወተዓላ አሟላላቸው። በማን ምክንያት? በነብዩ ሙሐመድ ዓለይሂ ሰላቱ ወሰላም ምክንያት ማለት ነው። ከዛም በመቀጠል ኡሙ አይመን የምትባለዋ እናት የተከበረች እናት ሀበሻዊ ነች፣ ኢትዮጵያዊ ነች። እሷም ነብያችንን ዓለይሂ ሰላቱ ወሰላም አጥብተዋል፣ አሳድገዋቸዋል። ኡሙ አይመን ተናቴ በኋላ እናቴ ኡሙ አይመን ነች ብለዋል ነብያችን ዓለይሂ ሰላቱ ወሰላም። ስለዚህ ለነብያችን ዓለይሂ ሰላቱ ወሰላም እንደ ኢትዮጵያ ወይም እንደ ሀበሻ ያደረግነው አስተዋጽኦ እጅግ በጣም ከባድ ነው። ነብያችንም ዓለይሂ ሰላቱ ወሰላም ለኛ የሰጡት ክብርና ምስጋና እጅግ በጣም የላቀ ነው። ሌላ አገር ላይ እንዲህ ያለ ነገር የለም ማለት ይቻላል፣ እንደኛ ማለት ነው። እንግዲህ ነብያችን ዓለይሂ ሰላቱ ወሰላም ከሳቸው ጋር ተያይዞ አይደለም የሰው ልጅ አይደለም አእምሮ ያለው ነገር ይቅርና አእምሮ የሌለው ነገር ነብያችንን ዓለይሂ ሰላቱ ወሰላም ይወድና ያፈቅር እንደነበር በነብያችን የህይወት ታሪክ ላይ በሐዲስ ላይ እናገኘዋለን፣ በሲራው ላይ እናገኘዋለን። ለምሳሌ ነብያችን ዓለይሂ ሰላቱ ወሰላም ኡሁድ የሚባል መዲና ባጠገብ ተራራ ትልቅዬ ተራራ አለ። ከአንድ ዘመቻ ሲመለሱ ተራራው ላይ ይወጣሉ ነብያችን ዓለይሂ ሰላቱ ወሰላም።
ተራራው ላይ ሲወጡ ማን ማን አሉ? ሰይድና ዑመር አሉ፣ ሰይድና አቡበክር አሉ፣ ሰይድና ዑስማን አሉ። ተራራው ላይ በሚወጡበት ሰዓት ተራራው በጣም ግዙፍና ትልቅ ነው። ከመዲና ትንሽ የተወሰነ ሄደት ብሎ ነው የሚገኘው። ተብረከረከ፣ በጣም ተንቀጠቀጠ። እንዲህ ተንቀጠቀጠ። እንደዚህ የተንቀጠቀጠው ለምንድን ነው ነው ጥያቄው። ነብያችን እንዳይወጡበት ነው? ባልደረቦቻቸው እንዳይወጡበት ነው? ለምንድን ነው የተርገፈገፈውና የተንቀጠቀጠው በሚባልበት ሰዓት እንዳይወጡበት ፍላጎቱ ሆኖ ሳይሆን ነብያችንና ባልደረቦቻቸው እላዩ ላይ ተራራው ላይ ስለወጡበት ከመደሳቱ የተነሳ ነው። ደስታ ይዞት ነው ነብያችንና ሶሐቦቹን ልክ እንደ ማዝናናት ነው እንዲህ እንዲህ ያደረጋቸው አንቀሳቀሳቸው ማለት ነው። ይሄ አንዱ ነው። ነብያችን ዓለይሂ ሰላቱ ወሰላም ስለዚህ ተራራ ምን አሉ? ይህ የኡሁድ ተራራ ነው አሉ። ይወደናል፣ እኛም ደግሞ ይሄን ተራራ እንወደዋለን ይላሉ ነብያችን ዓለይሂ ሰላቱ ወሰላም። እንግዲህ ይሄ አእምሮ የሌለው ነገር ግዙፍ ነገር ነብዩን ዓለይሂ ሰላቱ ወሰላም ከወደደ መላው የሰው ልጅ ሊወዳቸውና ሊያከብራቸው ይገባል ማለት ነው። መውሊድ የምንለው ከዚህ ተነስተን ነው። ስለዚህ የነቢያችን ዓለይሂ ሰላቱ ወሰላም አስተዳደጋቸውና አኗኗሯቸው ሁኔታቸው በጣም የሚገርምና እጅግ በጣም አስገራሚ የሆነ ነው። የቲም ሆነው አድገዋል። በብዙ ጉስቁልና ውስጥ አልፈዋል። ብዙ ተንገላተዋል። ሲንገላቱ ግን የሰውን ልጅ ልበቀል ብለው አንዳችም ቀን አስበውት አያውቁም። ከዕለታት አንድ ቀን ወጥተው ነቢያችን ዓለይሂ ሰላቱ ወሰላም ዛፍ ስር አረፍ እንዳሉ፣ ያው አገሩ በረሃ ነው፣ ሙቀት ነው። አንድ ሰው ይመጣል ሰይፍ ይዞ። አሁን ጠቡ ሽርኩቻው ከአላህ ውጪ ሌላ አላህ የለም ነው እሳቸው ነቢያችን ዓለይሂ ሰላቱ ወሰላም ሌላ ፈጣሪ የለም ነው የሚሉት። ሌላው አካል ደግሞ አለ ነው የሚለው። እና ምን አለ መጣና ነቢያችን ሸለብ አድርጓቸዋል እንቅልፋቸው። እንግዲህ ነቢያችን እንደ ማንኛቸውም ሰው አይተኙም። አይናቸው ይጨፈናል እንጂ ውስጣቸው ማናቸውም ነገራቸው ንቁ ነው የነቢያችን ዓለይሂ ሰላቱ ወሰላም። እና መጣና ሰይፍ ይዟል። ሰይፉን ከሰገባው አወጣና ምን አለ? ይሄ አላህ የምትለው ጌታህ ያድንህ፣ ይሄው ሰይፌን አውጥቻለሁ፣ አሁን ላሳርፍህ ነው፣ የመካን ሰው ላሳርፈው ነው አላቸው። ሲላቸው ነቢያችን ዓለይሂ ሰላቱ ወሰላም ምን አሉት? መልሳቸው አሁንም አላህ ነው የሚጠብቀኝ አሉት። የኔ ጠባቂ አላህ ነው ሲሉት አላሁ ሱብሓነሁ ወተዓላ ሰውነቱ ምን አደረገው? Paralyze አደረገው። ከእጁ ላይ ሰይፉ አመለጠው። ነቢያችን ዓለይሂ ሰላቱ ወሰላም ሰይፉን አነሱና ብድግ አሉ። አሁንስ አሉት። በቃ እንደ ፍላጎትህ ነው። አሁንማ በቃ በአንተ እጅ ሁን ያለው፣ በአንተ ቁጥጥር ውስጥ ሁን ያለው አላቸው ይላል። በል አብሽር ሂድ አሉት ነቢያችን ዓለይሂ ሰላቱ ወሰላም። አልተበቀሉት። ስለዚህ የነቢያችን ዓለይሂ ሰላቱ ወሰላም የህይወት ታሪክ እንደው በቀላሉ ተናግረ ነው የሚያልቅ አይደለም። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም ይሄ ጀማዳት ወይም አእምሮ የሌለው ነገር ይወዳቸዋል ስንል አላህ ምን ይላል በቁርአን? ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩሙላህ ይላል። አላህን የምትወዱ ከሆነ መላእክተኛውን ሙሐመድን ተከተሉ በላቸው፣ አላህ ፈጣሪ ጌታችሁ ይወዳችኋልና በላቸው ያ ሙሐመድ ይላቸዋል። የሚገርመው ነቢያችን ዓለይሂ ሰላቱ ወሰላም መዲና ከገቡ በኋላ የጁሙዓ ኹጥባ የሚኾጥቡበት የተምር ጉቶ ወይም ግንድ ነበር እና ሶሃቦቹ ተመካከሩና ወንበር እንስራላችሁ፣ ከፍ የሚያደርግ ነገር እንስራላችሁ አሉና ተመካከሩ። እንግዲህ አእምሮ የሌለው ነገር ነው። መናገር የማይችል፣ መስማት የማይችል፣ ማስተዋል የማይችል ደረቅ ግንድ ነው እና ነቢያችን ዓለይሂ ሰላቱ ወሰላም እንደሚተው ሲያውቅ እንባ ጀመረ።
ልክ እንደ ህፃን ልጅ ድምፅ ማውጣት ጀመረ። ከዛ ጁሙአው ኹጥባ ሊገቡ ሲሉ ነቢያችን ዓለይሂ ሰላቱ ወሰላም በኃይለኛው ጮኸ፣ አለቀሰ። ሄዱና ነቢያችን ምን አደረጉት? ጉቶውን ይሄን ደረቁን እንጨት የተምሩን ግንድ እቅፍ አደረጉት ይላል። እንደዚህ ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? አሁን ባላቅፈው ኑሮ እንደ አድርጌ ወደ ደረቴ ወደ ሰውነቴ ባላስጠጋው ኑሮ ይሄ እንጨት ኢላ የውሚል ቂያማ ይሄ ዓለም እስከሚጠፋ ድረስ ሲያለቅስ ይኖር ነበር አሉ። አስገራሚ ነው። እሺ ነቢያችንን ዓለይሂ ሰላቱ ወሰላም ሁሉም ማንኛቸውም የሰው ልጅ በነቢያችን በዲነል ኢስላም ላይ ያለው ሁሉ ነብዩ ሙሐመድን ዓለይሂ ሰላቱ ወሰላም ይወዳል፣ ያከብራል። በጣም የሚወደውና በጣም ቦታ የሚሰጠው ለነቢያችን ዓለይሂ ሰላቱ ወሰላም ከዓለም ካሉት አገሮች ውስጥ የትኛው ሀገር ነው የሚለው ማየት ያስፈልጋል። የመጀመሪያውን ድርሻ የምንወስደው እኛ ኢትዮጵያውያኖች ነን። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም ስፍራ የሰጡን ቦታ የሰጡን ለኛ ነውና እንዴት ሰጡን የሚለውን ስንመለከት ሰይዱና ቢላል ረዲየላሁ አንሁ እሳቸው ሀበሻዊ ናቸው፣ ኢትዮጵያዊ ናቸው። እሳቸው እዛ ተገዝተው ተሽጠው ነው የሄዱት፣ ባሪያ ሆነው ነው የሄዱት። ከባርነት ነፃ ሲያወጧቸው እነ ሰይድና አቡበክር ካወጧቸው በኋላ ብዙ ስቃይ ደርሶበታል። የመጀመሪያውን አዛን እንዲያደርግ አላሁ ስብሓነሁ ወተዓላ በህልሙ እንቅልፍ ተኝቶ ህልም አሳይቶት፣ ሌሎቹ አረቦች የነብዩ ባልደረቦች አሉ፣ ለነሱ አላህ ሳይሰጣቸው ለኛ ለሰይዱና ቢላል አላህ ይህንን አዛን የሚባለውን ነገር አላህ አሳወቃቸው።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ካወቁስ በኋላ ነቢያችን ዓለይሂ ሰላቱ ወሰላም ጥቁር ነው፣ ባሪያ ነው፣ ሀበሻዊ ነውና አይገባውም አላሉ። የመጀመሪያ ቦታ የሰጡት ለማን ነው? ለሰይዱና ቢላል ነው። እንግዲህ ሀበሻዎች ስንል ኢትዮጵያዊ ስንል በጀነት ኮቴያችን የተሰማም ነን። በነብዩ ዓለይሂ ሰላቱ ወሰላም አንደበት በነብዩ ሐዲስ የተነገረን ይሄም እንዴት ነው በጀነት ኮቴያችን የተሰማው የሚለውን ስንመለከት ነቢያችን ዓለይሂ ሰላቱ ወሰላም ሰይዱና ቢላል ምን አሏቸው? ቢላል ሆይ ምንድነው ጉዳዩ? ያንተን ኮቴ በጀነት ውስጥ እየሰማሁት ነው፣ እያዳመጥኩት ነው። አካሄዳችንንም አረጋገጣችንንም ነቢያችን ያውቃሉ ማለት ነው። አስተሳሰባችንንም ያለንም ፍቅርም ያውቃሉ ነቢያችን ዓለይሂ ሰላቱ ወሰላም፣ አላህ አሳውቋቸዋል። እና ሲሉት እና ምንድነው የምታደርገው አሉት። ኧረ እኔ የማደርገው ያ ረሱላላህ ሁልጊዜ ውዱእ አድርጌ፣ ውዱእ ማለት ለሶላት የሚደረግ ውዱእ ነውና ውዱእ አድርጌ ሁለት ረካ እሰግዳለሁኝ፣ ሌላ የምሰራው ነገር የለኝም አላቸው። ይኸው በጀነት ውስጥ የአንተን ኮቴ አሁን እየሰማሁት ነው አሏቸው። እንዲህ ሆኖ እያለ ነቢያችን ዓለይሂ ሰላቱ ወሰላም በመዲና ውስጥ 10 ዓመት ተቀምጠዋል። መካ 40 ዓመት ተቀምጠዋል። ከነብይ ከሆኑ በኋላ ግን 13 ዓመት ተቀምጠዋል መካ ላይ። እና መዲና በተቀመጡበት ያው 10 ዓመት ተቀምጠዋል። ከዚህ ዓለም ሲለዩ እንግዲህ አዛን አድራጊ ዋና አዛን አድራጊ ሰይድና ቢላል ሆኑ። ካዕባ ላይ አዛን ያደረጉት ቢላል ናቸው። መዲና ላይ አዛን ሲያደርጉ የነበሩት ቢላል ናቸው። ነቢያችን ከዚህ ዓለም መለየት አይቀርምና ተለዩ። በሚለዩበት ሰዓት የሶላት ሰዓት ደረሰ። የሚገርመው በዲነል ኢስላም ነብይም ይሙት፣ ሸህም ይሙት፣ ንጉስም ይሙት፣ ባለስልጣንም ይሙት፣ ተራም ድሃ ይሙት፣ መካከለኛ ሀብታም ይሙት፣ ማንም ሰው ይሙት የሶላት ወቅት የሶላት ጊዜው አያልፍም። የሚገርመው አዛኑም አያልፍም፣ ሶላቱም አያልፍም። በመስጊዱ ላይ አዛን ይደረጋል። እዛው መስጊዱ ላይ አስከሬኑ እያለ ሶላቱ ይሰገዳል። ሰውየውን እንሸኝና ሶላቱ ይሰገዳል የሚባል ነገር የለም። እና ነቢያችን ከዛ ዓለም ሲለዩ ዓለይሂ ሰላቱ ወሰላም ሰይዱና ቢላል አዛን ለማድረግ ይገባሉ።
ሲገቡ ምን አሉ? አዛን ከማድረጋቸው በስከፊት አዛን አድርጉ ሲሏቸው አላደርግም አሉ። የሚገርመው አዛን አድርጉ በሚባልበት ሰዓት አላደርግም፣ በፍጹም አላደርግም አሉ። ለምን የማታ በቃኝ ይበቃኛል፣ አላደርግም፣ ከዚህ በቃ ከዚህም በኋላ አዛን አላደርግም መዲና ላይ አሉ። የነቢያችን ዓለይሂ ሰላቱ ወሰላም ልጅ የሆኑት ፋጡማ ይመጡና ያ ቢላል ለምንድን ነው እምቢ የምትለው? አዛኑን አድርግ አሏቸው። እዚህ ላይ ደግሞ ደነገጡ። ነቢያችን ከዛ ዓለም ተለይተዋል። ያዘዘችው የነቢያችን ዓለይሂ ሰላቱ ወሰላም ልጅ ናቸውና ነብዩን መንቀፍ ነው፣ ልጃቸውን መንቀፍ ነብዩን መንቀፍ ነው አሉና ቢላል እጅግ በጣም ሰው አክባሪዎች ነን። ተመልከቱ፣ ለነቢያችን ያላቸው ቦታና ለነቢያቸው ያላቸው ክብር ለልጃቸው ለሴቲቱ ልጃቸው ክብሩን አሳዩ። ክብራቸውን በቃ የነብዩን ክብር አልቀነሱምና ገቡ አዛኑ ላይ። አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አን ላ ኢላሃ ኢለላህ አሉ። አሽሀዱ አነ ሙሐመደን ረሱሉላህ ሲሉ ወደቁ። አልቻሉም። የነብዩን ስም ማንሳት ነው በቃ የከበዳቸው። እንደ ብለው ይቻሉት። አንድ ሰው የወደደውን ሰው በቃ ሲያጣው ሲለየው በጣም ከባድ ነው። እንኳን ነብዩን ዓለይሂ ሰላቱ ወሰላም ወደቁ ይላል። ከዛ በኋላ መዲና ለቀው ወደ ሶሪያ ሄዱ። ከሄዱ በኋላ አቡበክር ተተኩ። ነብያችን ተዛ ዓለም ሲለዩ አቡበክር ሰይድና አቡበክር ናቸው የተተኩት። ከሰይድና አቡበክር ቀጥሎ ሰይድና ዑመር ናቸው የነብዩ ዓለይሂ ሰላቱ ወሰላም የኸሊፋቸው ኸሊፋ። እሳቸው ሰዓት ላይ እሳቸው ባሉበት ሰዓት ቢላል መጡ ለዚያራ። ለዚያራ ሲመጡ ነብያችንን ለመዘየር ለመጎብኘት ሲመጡ የመዲና ሰው እንዳለ አወካ ይላል። ቢላልን በጣም ስለሚያውቃቸው በጣም ተሰሚነት ስላላቸው ነብያችን ዓለይሂ ሰላቱ ወሰላም ሲሰጣቸው የነበረው ቦታ ስለሚያውቁና ስለሚረዱ ቢላል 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 አለ ሁሉም። ከዛ የሶላት ሰዓት ደረሰ። አዛን አድርጉ አሏቸው። አላደርግም አሉ። አላደርግም፣ በፍጹም አላደርግም አሉ። አዛን አድርጌ ማንን ልጠራ ነው አሉ። ሙሐመድ ብዬ መጥራት አልችልም አሉ። ከዛ ፋጡማም ተለይተዋል ከዛ ዓለም። ልጃቸው የፋጡማ ልጆች ሐሰንና ሁሰይን የሚባሉ ረዲየላሁ ዐንሁማ አሉ። መጡና ሁለቱ ያ ቢላል አዛንህ ናፍቆናል፣ አዛንህን እንስማ አሏቸው። አሁንም ደግሞ ፈሩ መንቀፍ፣ የነብዩ የልጅ ልጆችን መንቀፍ ነብዩን እንደ መንቀፍ ነው አሉና አዛኑን ጀመሩ። አዛኑን ሲጀምሩ የመዲና አካባቢ እንዳለ ሴቱም ወንዱም በለቅሶ ወደቀ ይላል። በጣም ናፍቀው ስለነበረ ልክ አሽሃዱ አነ ሙሐመድን ረሱሉላህ ሲሉ አሁንም መልሰው ወደቁ። አልቻሉም፣ መጨረስ አልቻሉ። እንግዲህ ይህንን ነው ከማንኛቸውም ከየትኛውም አገር የተሻለና በጣም ቦታ ያላት አገር ብትኖር ለነብዩ ሙሐመድ ዓለይሂ ሰላቱ ወሰላም ኢትዮጵያ ነች። በመውደድም ይሁን በማክበርም ይሁን በማላቅም ይሁን ትእዛዛቸውንም በማክበር ይሁን በየትኛውም መልኩ ሐበሻን የሚወዳደር አንድም ሰው የለም፣ ሊኖርም አይችልም፣ ወደፊትም አይመጣም።
الله طال بي الحنين.
እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም እንደ ማንኛቸውም ነብይ አግብተዋል፣ ወልደዋል። ግን በህይወት የነበሩት ልጆቻቸው ውስኖቹ ናቸው። ሌሎቹ ልጆቻቸው ከዛ ዓለም ተለይተዋል። በህይወታቸው ነቢያችን ዓለይሂ ሰላቱ ወሰላም እያሉ የነበሩት ፋጡማና ሩቅያ ናቸው። ኩልሱም ኡሙል ኩልሱም የሚባሉም እንደዚሁ ነበሯቸው። ሌሎቹ ወንዶቹ ሂደዋል ወደ አኼራ። ስለዚህ የትዳር አጋሮቻቸው የነቢያችን ዓለይሂ ሰላቱ ወሰላም የመጀመሪያዋ የረዳቻቸው፣ ያገዘቻቸው፣ ያበረታታቻቸው፣ ብዙ ነገር የከፈሉላቸው ውዷ ባልተቤታቸው ኸዲጃ ናቸው ረዲየላሁ ዐንሃ።
ከዛ ቀጥሎ እንግዲህ አይሻ አሉ፣ እነ ሐፍሶ አሉ፣ እነ ኡሙ ሐቢባ አሉ። 9 አካባቢ ናቸው። እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም ይህን ሲያደርጉ እንደዚህ እንደ ማንኛቸውም እንደምናየው ነገር አይደለም። ሰዎችን ለማገዝ፣ ሰዎችን ለመርዳት፣ የቲሞችን ወላጅ የሌላቸው ልጆች ለማሳደግ ሲሉ ነው ይህን ሁሉ ሴቶች ያገቡት። አግብታ የማታውቅ ያገቡት ነቢያችን ዓለይሂ ሰላቱ ወሰላም አንዲት ሚስት ብቻ ናት ያለቻቸው። እርሷም የባልደረባቸው የመጀመሪያው የነብዩ ኸሊፋ የሆኑት የሰይድና አቡበክር ልጅ የሆኑት አይሻ ናቸው። ስለዚህ 7 ልጅ አላቸው ነቢያችን ዓለይሂ ሰላቱ ወሰላም። አራቱ ወንዶቹ ወደ አኼራ ሄደዋል። ሶስቱ በህይወት ነበሩ። ያው አሁን ከዚህ ዓለም ተለይተዋል። ስለዚህ የፋጡማ ባልተቤታቸው ሰይድና ዓሊ የነቢያችን ዓለይሂ ሰላቱ ወሰላም ኸሊፋ የነበሩት የእሳቸው ባልተቤት ነበሩ። ሩቅያ የሚባሉት የሰይድና ዑስማን ረዲየላሁ አንሁ የእሳቸው ባልተቤት ነበሩ። ስለዚህ ይህንን ይመስላል ቤተሰቦቻቸው የነቢያችን ዓለይሂ ሰላቱ ወሰላም ከቤተሰቦቻቸው ጋር ያላቸው ፍቅር፣ ከቤተሰቦቻቸው የነበራቸው ግንኙነት፣ ከቤተሰቦቻቸው ጋርና ከባልደረቦቻቸው ጋር ያለው ግንኙነታቸው የነቢያችን ዓለይሂ ሰላቱ ወሰላም እጅግ በጣም አስገራሚ ነው። ከልጆቻቸው የበለጠ ባልደረቦቻቸውን ያበልጡ እንደነበር፣ ከልጆቻቸው የበለጠ ዲነል ኢስላምን የተላኩበትን ዲነል ኢስላምን ሲያበልጡ እንደነበረ ብዙ መረጃዎች ይኖራሉ። ስለዚህ የነቢያችን ዓለይሂ ሰላቱ ወሰላም ህይወታቸውም ሆነ ኑሯቸውም ሆነ ታሪካቸውም ሆነ እንደው በትንሿ የሚቀነጠብ ነገር አይደለም። እንደው ትንሽ ቀንጠብ እያደረግ ለማውራት ካልሆነ በስተቀር እጅግ በጣም ሰፊና እጅግ በጣም አጂብ የሆነ ነገር ነው። አስደናቂ የሆነ ነገር ነው። እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም ወደዚህ ዓለም ወደ ነብይነት ወደ ረሱልነት ከተላኩ በኋላ ብዙ መከራና ችግር ሲደርስባቸው ነቢያችን ዓለይሂ ሰላቱ ወሰላም ምርጫ አድርገው የነበሩት ሀገራችንን ሀበሻን ነበር። ያም ማለት እንግዲህ መቼስ አንድ ሰው ችግር ሲጠናበት በዛው በችግርህ ላይ ኑርና ቆይ ማለት አይቻልም። ከሶሃቦቻቸው ጋር ተባልደረቦቻቸው ጋር መክረው ሹራ አድርገው ተመካክረው ምርጫቸው የነበረው ወደ ሀገራችን ወደ ሀበሻ ነበር። እኔ አሁን ማንሳት የፈለግኩት እዚህ ጋር ከሚገርመው ነገር በጣም የሚገርመውና አስገራሚ የሆነው ነገር ነቢያችን ዓለይሂ ሰላቱ ወሰላም የመጀመሪያው ደብዳቤ ጽፈውልናል። ደብዳቤ ጽፈውልናል። ደብዳቤ ጻፉ። ሲጽፉ ምንድነው አህመድ ነጃሺ ረዲየላሁ አንሁ እስልምናን እንዲቀበሉ ደብዳቤ ጽፈዋል። አህመድ ነጃሺ ማለት ነው። ከዛም ደግሞ ባልደረቦቻቸውን እንዲቀበሉላቸው አብረው ጽፈዋል። ሁለተኛው ደብዳቤ የጻፉበት ኡሙ ሐቢባ የሚባሉ ከዛው ከመካ የመጡ፣ መጀመሪያ ከመካ ሲመጡ ባልተቤታቸው ጋር ነው የመጡት። እዚሁ ሀበሻ ነበሩና ሰውየው ከዚህ ዓለም ባልተቤቷ ሲለይ የኡሙ ሐቢባ ነቢያችን ዓለይሂ ሰላቱ ወሰላም ጋብቻ እንዲፈጽሙላቸው ለአህመድ ነጃሺ ደብዳቤ ጽፈዋል። ደብዳቤ በሚጽፉበት ሰዓት የሀበሻ ንጉስ አህመዱ ነጃሺ አሱሐማ የሚባሉት፣ አሱሐማ ማለት በአረበኛ አጥያ ማለት ነው፣ ስጦታ ማለት ነው። አሱሐማ ማለት ስጦታ ማለት ነው በአረበኛ ቋንቋ ማለት ነው። እና ዳርልኝ ኡሙ ሐቢባን ብለው ነቢያችን ዓለይሂ ሰላቱ ወሰላም ደብዳቤ አስይዘው ላኩ። አህመድ ነጃሺ ምን አደረጉ? ውስጣቸው የምትሰራ የምትንከባከብ ሰራተኛ የነበረች ባሪያ ነበረቻቸው፣ አብረህት ትባላለች። እና ሂጅና ለኡሙ ሐቢባ ንገሪያት ለነብዩ ሙሐመድ ዓለይሂ ሰላቱ ወሰላም ልድርሽ ነው ብለሽ ንገሪያት።
ብለው ይልካሉ። ሲልኩ እሙ ሀቢባ ደግሞ በጣም ደነቃቸው፣ በጣም ገረማቸው። እና እንግዲህ አህመድ ነጃሺ ለነቢያችን ዓለይሂ ሰላቱ ወሰላም ቃዲ ይባላል፣ ኒካህ የሚያስረው ሰው ዳኛ ማለት ነው። ዳኛ ሁነው የመህር ገንዘብ የጋብቻ ገንዘብ የሚከፈላል 400 ዲናር እሱን ከፍለው ነው ለነቢያችን ዓለይሂ ሰላቱ ወሰላም ኒካህ ያደረጉላቸው። እና ከሚገርመው ነገር የሚገርመው ይህን 400 ዲናር ይቺ አብረህት የምትባለው ይሄው መህርሽ ውሰጅና ለኡሙ ሀቢባ ስጫት ብለው በሚሏት ሰዓት ወስዳ ሰጠቻት። ለኡሙ ሀቢባ ስትሰጣት በጣም ከመደሰቷ የተነሳ የተወሰነ ብር አነሳችና ይሄማ ይሄን ሁሉ ብር እኔ አልወስድም፣ ነብዩ ማግኘቴ ብቻ ይበቃኛል ለኔ፣ አንቺ ትልቅ ብስራት ነው ያመጣሽልኝና ከዚህ ብር ለአንቺ ይገባሻል ብላ ሰጣቻት። እሷ ደግሞ የመጨረሻዋ ድሃ ምንም የሌላት ሰራተኛ ነች። እኔ ብር አልፈልግም አለች። የምፈልገው አንድ ነገር አለኝ አለች። ምንድን ነው የምትፈልጊው? ወደ መካ በምትሄጂበት ሰዓት፣ ወደ መዲና በምትመለሽበት ሰዓት አብረህት የምትባል ሴት ልጅ በአንቱ አምናለች፣ በመላእክተኝነቱ በረሱልነቱ፣ ከዛም ደግሞ ሰላምታ አቅርቢልኝ አለቻት። ይህም ብቻ ነው ከአንቺ የምፈልገው፣ ሌላ ነገር ምንም አልፈልግም አለች። ከዚህ ምንድን ነው የምናየው? ለነብያችን ያለን ፍቅር ከትልቁ ንጉስ ትንሿ ድሃ ድረስ ሀበሻ ምን ያክል ፍቅር እንዳለን ያሳያል። ከዛ ኡሙ ሀቢባ መዲና ሄዱ። ከሄዱ በኋላ ለነብያችን ዓለይሂ ሰላቱ ወሰላም ይህንን ሰላምታ አብረህት የምትባል የአህመድ ነጃሺ አገልጋይ ሰላምታ ብላችኋለች አለቻቸው። በሷም ላይ ሰላም ይሁን፣ ሰላም ይስፈን፣ የአላህ እዝነትና በረከት በአብረህት ላይ ይሁን አሉ ነብያችን ዓለይሂ ሰላቱ ወሰላም። ስለዚህ በጣም አስገራሚና አስደናቂ ነው። ነብይ አህመድ ነጃሺ ኡሙ ሀቢባን ወደ መዲና ሲልኳቸው ምን ምን አስይዘው ነው የላኳቸው? እንግዲህ ሀገራችን ሙሽሮች ሲያገቡ ብዙ የሚደረጉ ነገሮች አሉ። እዛ አዲስ አበባ ላይ ብዙ የገጠሩ ነገር ስለሌለ እንጂ ብዙ አሉ ባህላዊ የሆኑ ነገሮች። ሽቱ የተቀመመ በሽቱ የተቀመመ ጭስ የሚጨስ ማለት ነው። እሱን የተለያዩ ለሙሽራ የሚያስፈልጉትን ግብአቶች አሟልተው ነው ለነብያችን ዓለይሂ ሰላቱ ወሰላም የላኩላቸው። የነብያችን ዓለይሂ ሰላቱ ወሰላም ልጅ ሩቅያ ሴቷ ልጃቸው የራሳቸው ልጅ አርዶል ሀበሻ ኢትዮጵያ መጥተው ከአህመድ ነጃሺ ጋር ተገናኝተዋል። ሀበሻ ረግጠዋል። የልጅ ልጃቸው እትብቱ የተቆረጠው እዚሁ ሀበሻ ላይ ነው። ሩቅያ ወልደዋል ወንድ ልጅ፣ የሚገርመው ማለት ነው። እና ከነቢያችን ጋር ያለን ግንኙነት እጅግ በጣም በጣም የጎላ ነው ማለት ይቻላል ማለት ነው።
وأرق مهجتي.
ነቢያችን ዓለይሂ ሰላቱ ወሰላም ስለ ሰላም ብዙ አስተምረዋል። በሐዲሳቸው አላሁ ስብሓነሁ ወተዓላ በቁርአኑ ስለ ሰላም በብዙ ቦታ ላይ ነግሮናል። ሰላም እጅግ በጣም ከባድ ነው። ነቢያችን ዓለይሂ ሰላቱ ወሰላም ከመካ ሰላም በማጣታቸው ምክንያት መዲና የሄዱት ሰላም አጥተው ነው። ሰላም አጥተው ነው። ምናሉ? ከመካ ሲለቁ መካ የተወለድኩብሽ ሀገር ነች እወድሻለሁ ብለው ነው ነቢያችን ዓለይሂ ሰላቱ ወሰላም ከመካ የተለዩት። መዲና ሄደው ምናሉ? መካን እንዳስከበርከውና እንዳስወደድከው መዲናንም አስከብርልኝ አስወድድልኝ አሉ ነቢያችን ዓለይሂ ሰላቱ ወሰላም። አገራቸውን በጣም ይወዱ ነበር ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ ከሰላሙ ጋር ተያይዞ ነቢያችን ዓለይሂ ሰላቱ ወሰላም አርዶል ሀበሻን ሀበሾችን እንዳትነኳቸው ከውጭም ይሁን ከውስጥም ይሁን እስካልነኳችሁ ድረስ አሻፈረኝ ብለው እስካልመጡባችሁ ድረስ፣ ለመካና ለመዲና ሰው ነው ይሄን የሚሉት።
እስካልመጡ ድረስ ንክች እንዳታደርጓቸው። ይህ ማለት የትኛውንም ዓለም ያካትታል ማለት ነው። እንዳትነኩ። የተባረከች የተቀደሰች ውብ የሆነች አገር ነችና እንዳትነኳት ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ ስለ ሰላም ብዙ እየተነገረ ነው፣ ብዙ እየተወራ ነው። ነገር ግን ያስቸገረው ተግባሩ ነው። እኔ ስለ ሰላም እያወራሁ ነው። ስለ ሰላም አውርቼ እኔ የሰላም ሰው ማልሆን ከሆነ በጣም አስቸጋሪ ነው የሚሆነው። ለሰላም ወንድ ሴት ጾታ አይለይም። ለሰላም ሃይማኖት አይለይም። ሰላም ሲኖር ማናችንም ያው እንደሚታወቀው መኖር እንችላለን። ሰላም ከሌለ ልጄና እኔ በአንድ ላይ መቀመጥ፣ ሚስቴና እኔ በአንድ ላይ ማደር አንችልም። ሰላም የለም። ሰላም ማለት እንኳን አይደለም ጦርነቱ፣ ቦምቡ፣ ጥይቱ ይቅርና ባልና ሚስት ማታ ከተጣሉ በቤት ውስጥ ሰላም አይኖርም እኮ። ይኖራል? አንድም ነገር አይኖርም። ስለዚህ የሰላም ጉዳይ አሳሳቢ ጉዳይ ነው። አገራችንን ወደ ነበረችበት ፍቅሯ ወደ አንድነቷ አላህ ይመልስልን። መውሊዳችን የሰላም የበረካ የአንድነት የፍቅር አላህ ያድርግልን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱህ።
يلاقينا ومع الصحب يروينا وللجنات أمانينا، لا تخذلنا يا ربا وللجنات أمانينا، لا تخذلنا يا ربا.
صلى الله عليه وسلم.